ትመጣለች። ምንድነው ችግር አለ? ይኸውልህ እኔ ስሜታዊ እንደሆን እያረከኝ ነው። እኔ አባት ትሰማኛለህ? ስሜታዊ አንዴ ልናወራ ነው አልኩህ አይደል?
ከኔ ጋር ችግር ስለምንድን ነው?
ልቀቃት፣ ልቀቃት።
ወዴት? ምንድን ነው? የት ይዛት የምትሄደው? የት ነው ይዛት የምትሄደው? የት ነው? ልቀቂኝ!
አላዛር ተረጋጋ። እሺ። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር
ሰላም ጤና ይስጥልኝ ውድ ተመልካቾች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። እናንተ ግን በአዲስ ቪዲዮ ሁሌ እመጣለሁ። እናንተ ቪዲዮ አታዩም፣ አያችሁም አላያችሁም። እኔ እንግዲህ ውድ ተመልካቾቼ በምወዳቸው YouTuber ቪዲዮ መስራትን እስከሚሳካ ድረስ አላቆሙም ማለት ነው። እና እንዴት ናችሁ? ደህና ናችሁ? መታችሁ like የምታደርጉኝ ጓደኞቼ፣ የ YouTube ቤተሰቦቼ፣ like የምታደርጉኝ፣ comment የምታስቀምጡልኝ ሁላችሁንም አመሰግናለሁ። ይህንን ቪዲዮ ስታጫውቱ ከመጀመሪያ እስከ መጨረሻ ጨርሱት። እና እንግዲህ ወደሚቀጥለው ወደ ሄለንና ወደ አላዘር እንሄዳለን። ሄለን እንግዲህ ወፈርኩ ቀጠንኩ ምናምን አአ እያለች ነው። ብትወፍሪም በዚሁ ጎራ ብዬ አንዳንድ ነገር ስለ ውፍረት ጣል ጣል አደርግልሻለሁ። ብትወፍሪም ጊዜሽ ላይ ነው ያለሽው፣ ብትቀንሽም ጊዜሽ ላይ ነው ያለሽው። እሱ ወፈርኩ ቀነስኩ ባትይ ይሻልሻል። የራስሽን ጤና እግዚአብሔር ይስጥሽ። መጀመሪያ ስለተሻለሽ እና ከዛ መጥፎ ስሜት ስለወጣሽ ነው፣ ስለተረጋጋሽ ነው ሰውነትሽ የተመለሰልሽ። ሰውነትሽ ቢመለስልሽም የሰው ልጅ ሰውነቱ ቢመለስለት የተረጋጋ አይምሮና የተረጋጋ ጤና ሊኖረው ይገባል የሰው ልጅና እግዚአብሔር ደግሞ አብዝቶ ጤናሽን እንዲሰጥሽ ሁላችንም እንመኛለን። እና ከዛ ሲቀጥል ደግሞ ወፈርኩ ቀጠንኩ አትበይ፣ ዝም ብለሽ የራስሽን ስራ የመጣሽበትን የራስሽን ዓላማ ዝም ብለሽ ስሪ። ወፈርሽም ውፍረቱ ለራስሽ ነው፣ ቀነሽም ለራስሽ ነው ማለት ነው። እና አላዘር ደግሞ በጣም ይፈራሻል። ምንም ነገር መናገር አይፈልግም። ውፍረትሽ ትክክል ላይ ነው ያለሽው። የሴት ልጅ እንትን የሴት ልጅ ውፍረት 55 በቃ ትክክለኛው ጤናማ የሆነ ውፍረትም መካከለኛ ሴት ነሽ። በቃ ወፍራምም አትባይም፣ ቀጭንም አትባይም። አሁን ያለሽበት ሁኔታ ከጤናሽ ጋራ ቆንጆ ቁመና ላይ ቁመናም ይበቃሻል፣ ሁሉ መናሽ ይበቃሻል። እሺ ወደ ገደለው እንሂድ። ትንሽ ሰው ስለ ራሱ ሲያወራ በጣም ስለ እንትን ይለኛል። ስለ ራሴ ማውራት አልፈልግም። ሰውንም እንደዚህ ለማድነቅም ብዙም አይደለውም። ለዛ በቃ የሆነ ለራሴ መግለጽ ስለ ሰውም ስለ ራሴ መግለጽ ስለማልወድ ለዛ ነው አንዳንድ ነገር ያልኩት ማለት ነው። በነገራችን ላይ ቆንጆም ሆነ አስቀያሚም ሆነ ቦርጫምም ሆነ ቀጭንም ሆነ እኛ ከፈጣሪ በላይ ምንም ማድረግ ስለማንችል በፈጣሪ ስራ ባንገባም ደስ ይለኛል። እንደኔ ከሆነ እንደዛ ነው ብዬ ነው ጣል ያደረኩት ይሄን የተናገርኩት እንጂ ለሌላ ነገር አይደለም። ሁሉንም ነገር እግዚአብሔር ፈጣሪ አምላካችን ለደቂቃ ጊዜና ሰዓት የሚሰጠን ሁሉንም ነገር ፈጣሪያችንን መቀበል እንችላለን ማለት ነው፣ ግዴታችን ነውና ብዙ ነገሮች አሉና ከዛ አላዘርን ጠራችውና prank አረገችው። Prank ኡ ደግሞ ሰውየው መጣና ሰላም ሲላት በቃ የት ነው የምታውቃት? አላውቃት አላውቀውም ምናምን ትዝ ይለኛል ቆይቶ ነበረ ምናምን ትላለች። አላዘር ደግሞ እንደ ዛሬ ተጃጅሎ አያውቅምና በቃ ጅላጅንፎ ሆኖልኛል እናቴ አባቴ። ከዛ ሲቀጥል ማለት ነው ሰውዬው ትንሽ 20 ደቂቃ ስጠኝ ስለው አልሰጥም ብሎ ህኝ አለ። ከዛ በኋላ ከሱ ጋራ መሄድ ትንሽ ማውራት ፈልጋለሁ ስል ደግሞ አይሆንም አለ። ወደ ሄለን ነኝ ወደ እኔ ብሎ ሄለንን ይጎትታታል። ሄለን ደግሞ ወደ አዲሱ ሰውዬ ትሄዳለች። እሱ ደግሞ በመካከል እንደጠለፋት ረዥሟን ሴትዮ በቃ ልክ እንጨት እንደተሸከመ፣ ረዥም እንጨት እንደተሸከመ ተሸክሞ ወደዛ ሲሄድ እሱ ደግሞ እንደደነገጠ ስልኩንም ይዞ ድንጋይ እንደ ገጠር ልጆች ድንጋይ ፍለጋ ሄደ። በጣም እኮ ነው የሚገርመው። በጣም ነው የሳኩትና ድንጋዩን ፍለጋ ሄዶ ድንጋይ አምጥቶ በቃ እሱ እንደው ለተወሰናት ደቂቃ እንደተሸከማት ሄዶ እንደዛው ወደዛ ትንሽ ራቅ ቢል ኖሮ ግንባሩን ነበረ የሚለውና ሄለንም ደነገጠችና ቶሎ ብላ ወረደች ከሰውየው ላይ ለቀቃት። ከዛ ምንድን ነው ብላ ወደ እሱ ሮጠችና እሱን ያዘችው ማለት ነው። እና እኔ እንደው አንዳንድ ጊዜ prank ስትደራረጉ እኔ ለምሳሌ prank ሰው ካረገኝ YouTube እንደምሰራ ካወቅኩኝ መቼም እታለላለሁ በቃ ብዬ አላስብም። ማለት prank ስለማቅ ማለት ነው። ማለት አውቃለሁ ሳይሆን እያየው ስለሆነ በፍጹም እንደዚህ ይሄን ያክል prank አደጋ ነገር ላይ ሰውን ለመምታት፣ ሰውን ለመጉዳት፣ ሰውን ለማስቀየም መቼም በቃ እንደማልታለል ነው ማለት። ይሁን ይሁንልኝ። እኔ ዩቱቤን የማሳድግበት ምክንያትና ተመልካች እንዲያይልን ይሁን ብዬ እንደው አውቄ ከተጃጃልኩ እንጂ prank መሆኑን ማንም ሰው እንደማያታልለኝ ራሴን አሳምናለሁ። ስለዚህ ግን እኔ በነገራችን ላይ prank መስራት አልችልም። ረዥም prank ለምን እስቃለሁ? በጣም ስለምስቅ ሰው ለምሳሌ የሆነ ነገር ከሰው ላይ ወስጄ ራሱ ያን ነገር አየሽ እንዴ ብሎ ቀና ብሎ አይኔ ውስጥ ካዩ በጣም ነው የምስቀውና ምንም ነገር ድብቅ ነገርም ምንም ነገር አይሆንልኝም እና ቶሎ ብዬ ነው የምስቀው። ስለዚህ YouTube እንደምትሰሩ ስለምታውቁ በ prank የምትታለሉ አይመስለኝም። ምክንያቱም ያው ተመልካቾቻችሁን ለማስደሰት ቪዲዮ ውይ ብሎ ሰው ዛሬ ምን አወሩ ብሎ ሰው እንዲያይላችሁ በቃ መጃጃል ትፈልጋላችሁ ማለት ነው። Prank የምትሰሩት ዩቱበሮች ሁሉም በቃ የራሱን idea እዚህ ላይ ማሳየት የሚችለው ስትመካከሩ ብቻ ነው። የራሳችሁን እንትን ያሰባችሁትን ነገር ማለት ነው። እና አራዘር አሁን ስንት ቻናል ነው ያለው? ስንት ብዙ ቻናል እዛም interview ሲያደርግ ያለው እዛም interview ሲያደርግ ያለው ግን አንደኛውንም subscribe አላረኩም እኔ ማለት subscribe እነሱ አያውቁኝም። ለምንድነው የምሰበስብላችሁ ዝም ብዬ ማለት ነው። እና ውድ ተመልካቾቼ ይህንን ቪዲዮ like አድርጉ። እስቲ አስተያየታችሁንም በ comment ጻፉልኝ። ምን ሆናችሁ ነው ቪዲዮ የማታዩት? አንድ ቀን ይነጋል። እንደዚህ እንደ ጨለማ አይቀርምና እኛም አንድ ቀን እንደው አንዱን ሳብ አርግተን prank እናደርገዋለን። አይዟችሁ በርቱ። Subscribe እና like እያደረጋችሁ አበረታቱኝ ማለት ነው።